ምዕራፍ 41 ፉሲለት ክፍል ወይም ጁዝ 24 41ኛ ሱረቱል ፉሲለት አያቶቿ 54 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
حميم.
ሃሚም።
تنزيل من الرحمن الرحيم.
ይህ የተከበረው ቁርአን ከሩህሩሁ ካዛኙ ካላህ ከሰማይ የወረደ መጽሐፍ ነው።
كتاب فصلت آياته قرآنا عربيا لقوم يعلمون.
ይህ መጽሐፍ ለሚያውቁ ለሚጠቀሙበት ሰዎች አንቀጾቹ የተብራራ በአረብኛ የሆነ ቁርአን ነው።
بشيرا ونذيرا فأعرض أكثرهم فهم لا يسمعون.
ይህ ቁርአን ለአማኞች ፈጥኖም ሆነ ዘግይቶ ምንዳ እንደሚያገኙ አብሳሪና ለከሃዲያን ፈጥኖም ሆነ ዘግይቶ የመጥፎ ስራቸውን ዋጋ እንደሚያገኙ አስጠንቃቂ ነው። ነገር ግን አብዛኛዎቹ ሰዎች የቁርአንን ሐቀኝነት በመቃወም አያደምጡም።
وقالوا قلوبنا في أكنة مما تدعونا إليه وفي آذاننا وقر ومن بيننا وبينك حجاب فاعمل إننا عاملون.
ከሃዲያንም ለመልእክተኛው ልቦቻችን ወደምትጠራን ሃይማኖት አይቀበሉም፣ ታሽገዋል፣ ጆሮአችንም ተደፍኗል፣ በእኛና በአንተ መካከል ግርዶሽ አለ። አንተም በያዝከው ሃይማኖት በኢስላም ስራ፣ እኛም በያዝነው በጣዖት አምልኮ ሰሪዎች ነን አሉ።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فاستقيموا إليه واستغفروه وويل للمشركين.
አንተ ነቢይ ሆይ በዙሪያህ ላሉት እኔ መልአክም ሆነ ሌላ ፍጡር ሳልሆን መሰላችሁ ሰው ብቻ ነኝ። ከፈጣሪም አላህ መልእክት ወደ እኔ ይወርድልኛል። ጌታችሁም አንዱ አምላክ አላህ ብቻ ነው። በትእዛዛቱም ላይ ወደ እርሱ ቀጥ በሉ፣ ምህረትንም ጠይቁ። በአምልኮ በአላህ ላይ ለሚያጋሩ አሻሪኮች ወየውላቸው።
الذين لا يؤتون الزكاة وهم بالآخرة هم كافرون.
እነዚያ ግዴታ ምጽዋቶችን ወይም ዘካቶችን የማይሰጡ አሻራኪዎች እነርሱ ከሞት በኋላ ባለው በመጨረሻው ዓለም ሕይወት ቅጣት ገሃነምና ገነት መኖሩን የማያምኑ ከሃዲዎች ናቸው።
إن الذين آمنوا وعملوا الصالحات لهم أجر غير ممنون.
በእርግጥ እነዚያ በአላህና በመልእክተኛው ያመኑና መልካምንም የሰሩ በመጨረሻው ዓለም በገነት የማይቋረጥና የማይከለከል ምንዳ አላቸው።
قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين.
አንተ ነቢይ ሆይ በአምልኮ ለሚያጋሩት ሙሽሪኮች እንዴት በዛ መሬትን በሁለት ቀን ውስጥ በእሁድና በሰኞ በፈጠረ አላህ በብቸኛ ተመላኪነቱ ትክዳላችሁ? ለእርሱም ለአላህ በአምልኮ ተጋሪ ታደርጉለታላችሁ በላቸው። ያ አላህ የዓለማቱ ብቸኛ ፈጣሪ ጌታ ነው።
وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في 4 أيام سواء للسائلين.
ከዚያም አላህ ምድርን ከፈጠረ በኋላ እንዳታረገርግ በላዩ ላይ ተራሮችን ችካል አደረገ። እጽዋትንና ውሃን በምድር ላይ በማትረፍረፍ ባረካት። ለሰው ልጆች ለእንስሳትና ለተንቀሳቃሽ ፍጡራን በጠቅላላ የሚሆንም ምግቦችን ፈጠረ። ስለ ምድር አፈጣጠር ለማወቅ ለፈለጉ ጠያቂዎች ትክክለኛው መልስ እሁድና ሰኞ፣ ማክሰኞና ረቡዕን ጨምሮ በ4 ቀን ውስጥ ነው።
ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين.
ከዚያም አላህ መጀመሪያ ጭስ ወደ ሆነችው ሰማይ በማሰብ ለሰማይና ለምድር በውዴታም ሆነ በግዴታ አላህ የወሰነውን የተፈጥሮ ሂደት ሁሉ በማከናወን ታዘዙ አለ። ሰማይና ምድርም በውዴታ ታዛዦች ሆነናል አሉ።
فقضاهن 7 سماوات في يومين وأوحى في كل سماء أمرها وزينا السماء الدنيا بمصابيح وحفظا ذلك تقدير العزيز العليم.
ከዚያም አላህ በሐሙስና በአርብ በሁለት ቀን የሰባት ሰማይን ግንባታ አጠናቀቀ። እያንዳንዱ ሰማይ የታዘዘችውን እንድትፈጽም አላህ መልእክቱን አስተላለፈ። በምድር ዙሪያ ያለችውንም ቅርቧን ሰማይ በከዋክብት አጌጥናት። ከዋክብቶችም የአላህን ውሳኔ ሰርቀው ለመስማት የሚሞክሩትን ሰይጣኖች አሳደው የሚቀጠቅጡ መጠበቂያ አደረግናቸው። ይህም የኃያሉ የአዋቂው አላህ ውሳኔ ነው።
فإن أعرضوا فقل أنذرتكم صاعقة مثل صاعقة عاد وثمود.
አንተ ነቢይ ሆይ፣ ከሃዲያን የአላህን ብቸኛ ተመላኪነት፣ የአንተን ነቢይነት፣ የቁርአንን ሐቀኝነት አናምንም ብለው ከተቃወሙ የአድና የሰሙድ ጠማማ ህዝቦች የገጠማቸው የእንቅጥቃጤ የአውሎ ንፋስ አይነት አደጋ መሰል አደጋ እንዳይገጥማችሁ አስጠነቅቃችኋለሁ በላቸው።
إذ جاءتهم الرسل من بين أيديهم ومن خلفهم ألا تعبدوا إلا الله قالوا لو شاء ربنا لأنزل ملائكة فإنا بما أرسلتم به كافرون.
የአድና የሰሙድ ከሃዲያን ህዝቦች ላይ በተከታታይ ከበስተፊታቸውና ከበስተኋላቸው አላህን በስተቀረ ሌላን አትገዙ በማለት መልእክተኞች ሲመጡባቸው ጌታችን አላህ ብቻውን እንድናመልከው ቢፈልግ ኖሮ መላእክቶችን ባወረደ ነበረ። ስለዚህ እናንተ የኛው ቢጤ ሰዎች ስለሆናችሁ በእርግጠኛ በዚያ በተላካችሁበት ከሃዲዎች ነን አሉ።
فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة أولم يروا أن الله الذي خلقهم هو أشد منهم قوة وكانوا بآياتنا يجحدون.
አድ የተባሉት የነቢዩ ሁድ ህዝቦች ግን በምድር ላይ ያለ አግባብ ኮሩ። ከኛ የበረታ ኃይለኛ ማን ነው አሉ። በእርግጥ ያ እርሱ አላህ የፈጠራችሁ ከእርሱ በኃይል የበረታ መሆኑን አያዩምን? በእርግጥ እነዚያ አድ የተባሉት ጎሳዎች በታምራቶቻችን ያስተባብሉ ነበር።
فأرسلنا عليهم ريحا صرصرا في أيام نحسات لنذيقهم عذاب الخزي في الحياة الدنيا ولعذاب الآخرة أخزى وهم لا ينصرون.
በአድ ጠማማ ህዝቦች ላይ በምድር ዓለም ሕይወታቸው ላይ አዋራጅ ቅጣትን ልናቀምሳቸው የከባድ አደጋ ቀናቶች ውስጥ የሚያፏጩ ውሽንፍር የቀላቀለ ኃይለኛ ንፋስ ላክንባቸው። የመጨረሻው ዓለም ቅጣት የበለጠ አዋራጅ ሲሆን እነርሱ ምንም አይረዱም፣ ማለትም እርዳታ አይደረግላቸውም።
وأما ثمود فهديناهم فاستحبوا العمى على الهدى فأخذتهم صاعقة العذاب الهون بما كانوا يكسبون.
የነቢዩ ሳልህ የሰሙድ ጎሳ ህዝቦች ቀጥተኛውን መንገድ መራቸው፣ ከምሪት ግን እውርነትን መረጡ። አትንኳት የተባሉትን ግመል ገለው ነቢያቸውን ሳልህን ለመግደል አሴሩ። ይሰሩትም በነበረው የክህደት ሥራ አዋራጅ የሆነ የመብረቅ ቅጣት ያዛቸው።
ونجينا الذين آمنوا وكانوا يتقون.
እነዚያ ያመኑትን የሰሙድን ሆነ የአድን ህዝቦች ከቅጣት አዳናቸው፣ አላህንም ይፈሩ ነበርና።
ويوم يحشر أعداء الله إلى النار فهم يوزعون.
ከሃዲያን የሆኑ የአላህ ጠላቶች ወደ ገሃነም እሳት በሚሰባሰቡበት የቂያማ ቀን ሁሉም በአንድ ቦታ ይከማቻሉ።
حتى إذا ما جاءوها شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون.
የገሃነም ሰዎች ሊቀጡ ወደ እሳቷ በሚመጡላት ጊዜ ጥፋታቸውን ይክዳሉ። ከዛም ይሰሩት በነበረው ወንጀል መስሚያቸው፣ ማያቸውና ቆዳዎቻቸው በእነሱ ላይ ይመሰክራሉ።
وقالوا لجلودهم لم شهدتم علينا قالوا أنطقنا الله الذي أنطق كل شيء وهو خلقكم أول مرة وإليه ترجعون.
በመጪው ዓለም በገሃነም የሚቀጡ ከሃዲያን ለቆዶቻቸው ለምን በእኛ ላይ ትመሰክራላችሁ ይላሉ። ቆዳዎቻቸውም ያ ሁሉንም ነገር ያናገረው አላህ አናገረን፣ እርሱም አላህ መጀመሪያ የፈጠራችሁና ከሞት በኋላ ወደ እርሱ ትመለሳላችሁ ይሏቸዋል።
وما كنتم تستترون أن يشهد عليكم سمعكم ولا أبصاركم ولا جلودكم ولكن ظننتم أن الله لا يعلم كثيرا مما تعملون.
ከሃዲያንም በመጪው ዓለም መስሚያዎቻቸው ማያዎቻቸውም ሆነ ቆዳዎቻቸው በምድር ዓለም ወንጀል ስትሰሩ እንዳይመሰክሩባችሁ የምትደበቁ አልነበራችሁም። ነገር ግን በእርግጥ አላህ ብዙ የምትሰሩትን አያውቅም ብላችሁ ተጠራጠራችሁ ይባላሉ።
وذلكم ظنكم الذي ظننتم بربكم أرداكم فأصبحتم من الخاسرين.
ይህም ያ በጌታችሁ አላህ ላይ የተጠራጠራችሁት የተሳሳተ ጥርጣሬያችሁ ወደ ገሃነም አወረዳችሁ፣ ከከሳሪዎችም ጋር ሆናችሁ።
فإن يصبروا فالنار مثوى لهم وإن يستعتبوا فما هم من المعتبين.
ከሃዲያን በገሃነም እሳት ቢታገሱም ምንም ለውጥ የለውም። ምክንያቱም የገሃነም እሳት መዘውተሪያቸው ናት። ገነትም ለመግባት የአላህን ውዴታ ቢጠይቁ የውዴታ ጥያቄያቸው ፈጽሞ ተቀባይነት የለውም።
وقيضنا لهم قرناء فزينوا لهم ما بين أيديهم وما خلفهم وحق عليهم القول في أمم قد خلت من قبلهم من الجن والإنس إنهم كانوا خاسرين.
ለከሃዲያን ከጋኔል ከሰው የሆኑ ተቆራኞችን አስተሳሰርናቸው። ተቆራኞችም ከሃዲያን በስህተት ላይ ቢሆኑም ፊት ለፊታቸው ያለውን የምድር ዓለም ሕይወት የሚተሳሰባቸው እንደሌለና እርሙንን እንዲዳፈሩ በማድረግ ከበስተኋላቸውም ከሞት በኋላ መቀስቀስ እንደሌለ በውሸት እንዲያምኑ በማድረግ የያዙትን አቋም አሳመሩላቸው። የቅጣት ቃሉም ከጋኔንና ከሰው በሆኑ ባለፉት ህዝቦችም ላይ ተረጋገጠ። በእርግጥ እነርሱ ከሃዲያን ከሳሪዎች ነበሩና።
وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون.
እነዛ ከሃዲያንም እርስ በርስ ይህንን ቁርአን አትስሙ፣ እንዳትሸነፉም በቁርአኑ ሲነበብ ሰዎች እንዳይሰሙ ድምጾቻችሁን ከፍ በማድረግ በመጯጯህ ረብሹ ተባባሉ።
فلنذيقن الذين كفروا عذابا شديدا فلنذيقن الذين كفروا عذابا شديدا ولنجزينهم أسوأ الذي كانوا يعملون.
እነዛም ከሃዲያን በተለይ ረባሾቹን በምድረ ዓለሙም ሆነ በመጪው ዓለም ጥብቅ ቅጣት እናቀምሳቸዋለን። ይሰሩትም ከነበረው ወንጀል የከፋውን ቅጣት እንከፍላቸዋለን።
ذلك جزاء أعداء الله النار لهم فيها دار الخلد جزاء بما كانوا بآياتنا يجحدون.
እነዚያ የእስላም የቁርአን መልእክት ወደ ህዝብ እንዳይደርስ የሚያግዱ የአላህ ጠላቶች ምንዳቸው የገሃነም እሳት ሲሆን በገሃነምም ውስጥ መጨረሻ የሌለው የሚዘወትሩበት ሀገር አላቸው። ቅጣቱም በአንቀጾቻችን ይክዱት በነበረው ወንጀላቸው ክፍያ ነው።
وقال الذين كفروا ربنا أرنا الذين أضلانا من الجن والإنس نجعلهما تحت أقدامنا ليكونا من الأسفلين.
እነዚያም የካዱት በገሃነም እሳት ውስጥ ሆነው ጌታችን ሆይ እነዚያ ከጋኔንና ከሰው ዘር የሆኑት በምድረ ዓለም እያለን ሐቁን እያጥላሉ ክህደትን እያሰማመሩ ያጠመሙን አሳየን፣ ከገሃነም ሰዎች ከተከታዮቹ ጋር እንዲሆኑ ከመጫሚያችን ስር እናደርጋቸዋለን ይላሉ።
إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون.
በእርግጥ እነዚያ በሐቅ የምናመልካቸው ጌታችን አላህ ብቻ ነው ያሉ፣ ከዚያም የታዘዙትን በመፈጸም የተከለከሉትን በመከልከል በአቋማቸው የጸኑ፣ በሚሞቱበትና ከቀብር በሚቀሰቀሱበት ጊዜ መላእክቶች ወደ እነርሱ ዘንድ በመውረድ አትፍሩ፣ አትዘኑም፣ ያቺ ትቀጠሩትን በነበራችሁት ገነት ተበሰሩ ይባላሉ።
نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون.
መላእክቶችም ለአማኞች እኛ በምድረ ዓለም መልካም እንድትሰሩ በመገፋፋትም ሆነ በመጨረሻ ዓለም ስትሞቱና ከቀብር ስትነሱ መልካም አቀባበል በማድረግ በአላህ ፈቃድ ረዳቶቻችሁ ነን። ለእናንተም በገነት ውስጥ ነፍሶቻችሁ የሚፈልጉትንና ለእናንተም የምትታዘዙትን ሁሉ አላችሁ ይላሉ።
نزلا من غفور رحيم.
በገነት ያዘዛችሁት የሚቀርቡላችሁ ከመሐሪውና ካዛኙ አላህ የሆነ መስተንግዶ ነው።
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የአላህን ብቸኛ ተመላኪነት በማረጋገጥ ወደ አላህ ብቻ እየተጣራ እየለመነ መልካምንም የሰራና እኔም ከሙስሊሞች ጋር ነኝ ካለ ሰው ንግግር የበለጠ ማን ይኖራል?
ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم.
ሰናይን ተግባር በአላህ ብቸኛ ተመላኪነት አምኖ መልካም መስራትና እኩይ ተግባር ከሃዲ ሆኖ መጥፎን መስራት በደረጃ አይስተካከሉም። አማኝ ሆይ በደልን ከመበቀል ይልቅ አጸፌታውን ያቺ መልካም በሆነችው ጸባይ ገፍትረው አሳልፈው። ያኔም ያ በአንተና በእርሱ መካከል ጠላትነት ያለው ሰው ልክ እንደ አዛኝ ዘመድ ይሆናል።
وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم.
በቀልን ትቶ በፍቅር ማለፍ እነዚያ የታገሱት በስተቀረ ማንም አያገኛትም። የትልቅ ዕድል ባለቤት የሆነ የገነት ሰው በስተቀር ማንም አያገኛትም።
وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم.
አማኝ ሆይ፣ መልካም ስራን በማስጣል ወደ መጥፎ ስራ የሚገፋፋ ከሰይጣን በኩል የሆነ ውስወሳ ከወሰወሰህ በአላህ ተጠበቅ። በእርግጥ እርሱ አላህ ድምፆችን ሁሉ ሰሚና ስውር ተግባራትን ሁሉ አዋቂ ነው።
ومن آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون.
አላህ ኃያል ፈጣሪና ብቸኛ ተመላኪ ለመሆኑ የሌሊትና የቀን መፈራረቅ፣ የፀሐይና የጨረቃ አፈጣጠር ምልክቶቹ መረጃዎቹ ናቸው። ለፀሐይም ሆነ ለጨረቃ አትስገዱ። በእርግጥ እርሱን አላህን ብቻ የምትገዙ ከሆናችሁ ያ ፀሐይንና ጨረቃን ለፈጠራቸው ለአላህ ብቻ ስገዱ።
فإن استكبروا فالذين عند ربك يسبحون له بالليل والنهار وهم لا يسأمون.
ከሃዲያን ለአላህ መስገድ ቢኮሩም እነዚያ መላእክቶች ግን እጌታ አላህ ዘንድ በሌሊትና በቀን አላህ ከሁሉም ጉድለትም ሆነ ሽንፈት የራቀ መሆኑን በመመስከር ያጠሩታል። እነርሱም ለአላህ የማይገባውን ባህሪ በመስጠት አይቀጣጥፉም ወይም ከሐቅ አያዘነብሉም።
ومن آياته أنك ترى الأرض خاشعة فإذا أنزلنا عليها الماء اهتزت وربت إن الذي أحياها لمحيي الموتى إنه على كل شيء قدير.
የአላህን ኃያልነት ፈጣሪነት አመላካች ከሆኑ ታምራቶች ውስጥ በእርግጥ አንተ መሬትን ደረቅ ሆና ታያታለህ። በላዩም ላይ ውሃን ዝናብን ስናወርድ በደመና በአዝመራ ታጅባ ትበዛለች፣ በንፋስ ላይ በተክሎቿም ትላወሳለች። በእርግጥ ያ ምድርን ሕያው ያደረጋት አላህ ሙታንንም ሕያው ያደርጋል። በእርግጥ እርሱ አላህ በሁሉም ነገር ላይ ቻይ ማለትም የችሎታ ባለቤት ነው።
إن الذين يلحدون في آياتنا لا يخفون علينا أفمن يلقى في النار خير أم من يأتي آمنا يوم القيامة اعملوا ما شئتم إنه بما تعملون بصير.
በእርግጥ እነዚያ አንቀጾቻችን ላይ ቁርአንን በማስተባበል ሐቅን በማጥላላት በጥመት የሚሟገቱት በእኛ በአላህ ላይ ድብቅ አይደሉም። ምንጊዜም ከሞት በፊትም ሆነ በኋላ ለቅጣታችን ተጋላጭ ናቸው። በገሃነም እሳት ላይ የሚወረወር የተሻለ ነው ወይንስ የቂያማ ቀን ሰላማዊ ከቅጣት ነፃ ሆኖ የሚመጣ ሰው ነው የተሻለው? ከሃዲያን የፈለጋችሁትን ስሩ፣ የመጥፎ ስራችሁን ዋጋ ታገኙታላችሁ። በእርግጥ እርሱ አላህ በምትሰሩት ስራ ተመልካች ነው።
إن الذين كفروا بالذكر لما جاءهم وإنه لكتاب عزيز.
እነዚያ የአላህ ቃል በመጣላቸው ጊዜ በከሳጩ በቁርአን የካዱት በገሃነም እሳት ይቀጣሉ። በእርግጥም ይህ ቁርአን በአላህ የሚጠበቅ ክቡር መጽሐፍ ነው።
لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد.
ይህ ቁርአን ከፊት ለፊቱ በመጨመርም ሆነ ከበስተኋላው በመቀነስ አፍራሽ ተንኮል አይመጣበትም። ከጥበበኛው ከምስጉኑ አላህ የወረደ ነው።
ما يقال لك إلا ما قد قيل للرسل من قبلك إن ربك لذو مغفرة وذو عقاب أليم.
አንተ ነቢይ ሆይ፣ ተቃዋሚዎችህ ነቢይነትህን በማስተባበል የሚሰነዝሩት ቃል ከበፊትህ የነበሩት መልእክተኞች የተባሉትን የማስተባበያ አይነት ቃል በስተቀር ሌላ አትባልም። በእርግጥ ጌታ አላህ በአምልኮ ሲሻረክበትና ሌላም ወንጀል ሲሰራ ባሮቹ ንስሐ እስኪገቡ ድረስ ለቅጣት አይቸኩልም። የምህረት ባለቤትና በክህደትና በወንጀል ለሞተ የአሳማሚ ቅጣት ፈጻሚ ባለቤት ነው።
ولو جعلناه قرآنا أعجميا لقالوا لولا فصلت آياته أعجمي وعربي قل هو للذين آمنوا هدى وشفاء والذين لا يؤمنون في آذانهم وقر وهو عليهم عمى أولئك ينادون من مكان بعيد.
ይህንን ቁርአን ለአረብኛ ባዕድ በሆነ ቋንቋ በአጀምኛ ብናደርገው ኖሮ ከሃዲያን ሐቅን ላለመቀበል ስለሚያለምጡ አንቀጾቹ ቢብራራልን ይሻል ነበር ቁርአኑ በባዕድ ቋንቋ በአጀምኛ ሆኖ ቁርአኑ የወረደለት አረባዊ እንዴት ይሆናል ባሉ ነበር። አንተ ነቢይ ሆይ፣ እርሱ ቁርአን ለእነዚያ ላመኑት መመሪያና ከጥርጣሬና ከልብ በሽታ የሚዳንበት መድኃኒት ነው። እነዚያም የማያምኑት በጆሮቻቸው ላይ ሐቅን የማያሰማ ድንቁርና አለባቸው። እርሱም ድንቁርና በልቦቻቸው ላይ መታወር ሆነባቸው። እነዚያም ከሃዲያን ከርቀት ቦታ እንደሚጠሩና እንደማይሰሙ ብጤ ናቸው።
ولقد آتينا موسى الكتاب فاختلف فيه ولولا كلمة سبقت من ربك لقضي بينهم وإنهم لفي شك منه مريب.
በእርግጥ ለሙሳ ኦሪትን መጽሐፍ ሰጠነው። ህዝቦቹም ግማሹ በማመን ግማሹ በመክዳት ተለያዩበት። ከጌታህ የሆነ ቅጣቱን እንዲዘገይ የተወሰነ የቀደመ ቃል ባልነበረ ኖሮ በመካከላቸው በተፈረደ ነበር። በእርግጥ እነርሱ በጣም በሚያወላውል ጥርጣሬ ውስጥ ናቸው።
من عمل صالحا فلنفسه ومن أساء فعليها وما ربك بظلام للعبيد.
መልካምንም የሠራ ለነፍሱ ነው፣ ያጠፋም ሰው በራሷ በነፍሱ ላይ ነው። ጌታህም ለባሮቹ ምንዳቸውን በመቀነስም ሆነ ያለ ወንጀላቸው በመቅጣት በዳይ አይደለም።
إليه يرد علم الساعة وما تخرج من ثمرات من أكمامها وما تحمل من أنثى ولا تضع إلا بعلمه ويوم يناديهم أين شركائي قالوا آذناك ما منا من شهيد.
ሰዓቷ የቅያማ ማለትም የዓለም ፍጻሜ በሚከሰትበት ቀን እውቀቱ የሚመለሰው ወደ እርሱ ወደ አላህ ነው። በአላህ በእውቀቱ ካልሆነ በስተቀረ ማንኛውም አዝመራ ከሽፋኖቿ አትወጣም። ማንኛውም ሴት አታረግዝምም አትወልድምም። አላህ በአምልኮ ለሚያሻርኩት የታሉ ሸሪኮቼ የምትሏቸው ጣዖታት በማለት በሚጠራቸው በቅያማ ቀን ከሃዲያንም ለአላህ ጌታችን ሆይ ጥብቅና የሚቆምልን እኛ ዘንድ ምስካሪ የሚሆን ማንም እንደሌለ አሳውቀንሃል ይላሉ።
وضل عنهم ما كانوا يدعون من قبل وظنوا ما لهم من محيص.
የመላእክትም ስም ሆነ የነቢይን ስም ዛፍንም ሆነ ድንጋይን ያመልኩ የነበሩ አጋሪዎች በፊት በምድር ዓለም ለመንፈሳዊ እርዳታ ይጠሯቸው የነበሩ ጣዖታት ካጠገባቸው ይሰወሩባቸዋል። ምንም ማምለጫም እንደሌላቸው ያረጋግጣሉ።
لا يسأم الإنسان من دعاء الخير وإن مسه الشر فيئوس قنوط.
ሰው በምድር ዓለም ጌታውን አላህ መልካም ነገር ከመጠየቅ አይዘናጋም። ሳይሳካለት ቀርቶ መጥፎ የሆነ ድህነት፣ ህመም ወይም ሆነ አደጋ ሲነካው በሐዘን ተውጦ ተስፋ ይቆርጣል።
ولئن أذقناه رحمة منا من بعد ضراء مسته ليقولن هذا لي وما أظن الساعة قائمة ولئن رجعت إلى ربي إن لي عنده للحسنى فلننبئن الذين كفروا بما عملوا ولنذيقنهم من عذاب غليظ.
ከሃዲው ሰው የድህነትም ሆነ የህመም ጉዳት ከደረሰበት በኋላ ከኛ ካላህ ዘንድ የሆነ የጤና የስልጣኔና የሀብት ጸጋ ስናቀምሰው ይህ የኔ የጥረቴ ውጤት ነው፣ የዓለም ፍጻሜም ሰዓቷ ትከሰታለች ብዬ አልገምትም። ከሞት በኋላ ተቀስቅሼ ወደ ጌታ አላህ ብመለስ እንኳን በእርግጥ ለእኔ እርሱ ዘንድ መልካሚቱ ገነት ይኖረኛል ይላል። በመጨረሻው ዓለም ለእነዚያ ለካዱት ይሰሩት የነበረው የክህደት ሥራ ይነገራቸዋል። ኃይለኛውንም ቅጣት እናቀምሳቸዋለን።
وإذا أنعمنا على الإنسان أعرض ونأى بجانبه وإذا مسه الشر فذو دعاء عريض.
የሰው ልጅ በየአይነቱ ጸጋችንን ስናጎናጽፈው አፈንጋጭ ምስጋና ቢስ በመሆን በጎኑ እየተጎማለለ ይንጠባረራል። ጉዳት በሚደርስበት ጊዜ በሰፊው ጌታውን አላህ ለማኝ ሆኖ ይማጸናል።
قل أرأيتم إن كان من عند الله ثم كفرتم به من أضل ممن هو في شقاق بعيد.
አንተ ነቢይ ሆይ ለከሃዲያን አያችሁን? ይህ ቁርአን እኔ እንደምለው ከአላህ ዘንድ የተላከ ሆኖ ሳለ ከዚያም ከካዳችሁ ማን ነው እሱ ከሁሉም የጠመመውና ከሐቅ ጋር የራቀ ልዩነት ውስጥ ያለው በላቸው።
سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق أولم يكف بربك أنه على كل شيء شهيد.
ለከሃዲያን ይህ እስላማዊ ጥሪ ሐቅ መሆኑ እስኪገለጽላችሁ ድረስ በሰማይ ግዛት ውስጥ የሚከሰቱት ክንውኖች በነፍሶቻችሁ አፈጣጠር ላይ ታምራቶቻችንን እናሳያቸዋለን። አንተ ነቢይ ሆይ ለሐቀኝነትህ የጌታህ አላህ ምስካሪነት አይበቃህምን? በእርግጥ እርሱ አላህ በሁሉም ነገር ላይ ተመልካች መስካሪ ነው።
ألا إنهم في مرية من لقاء ربهم ألا إنهم بكل شيء محيط.
ልብ በሉ፣ በእርግጥ እነርሱ ከሃዲያን ከሞት በኋላ ተቀስቅሰው ከጌታቸው ከአላህ ጋር ያለውን ግንኙነት ይጠራጠራሉ። ልብ በሉ፣ በእርግጥ እርሱ አላህ በሁሉም ነገር ላይ በእውቀቱ፣ በችሎታው፣ በኃያልነቱ፣ በስልጣኑ ከባቢ ተቆጣጣሪና ወሳኝ ነው። በአላህ እርዳታ የሱረቱል ፉሲለት የቁርአንና የፍቹ ትርጉም በዚህ ይጠናቀቃል። ለአላህ ምስጋና ይገባው።